ትርጓሜ መጻሕፍት የፍትሐ ነገሥትና የቅኔ መምህር በዛሬው መርሃ ግብራችን ማብራሪያ ሊሰጡን አክብረውን ስለተገኙ በእግዚአብሔር ስም እናመሰግናለን። ከመጀመሪያው መርሃ ግብራችን ስንነሳ ጾም ማለት ምን ማለት ነው የሚለውን ብናይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ልጆች ሁላችሁም በኃያሉ በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ስለዚህች ዕለትና እስከዚህ ሰዓት ደረሳችሁ? አሜን። አባቶቻችን የቅዱሳን አምላክ የእኛም አምላካችን እግዚአብሔር ይህችን ዕለት ይህችን ሰዓት ባርኮ ቀድሶ በዚህ ሰዓት ማብራሪያ እንድንሰጥ፣ ስለ ቃለ እግዚአብሔር እንድንነጋገር ፈቅዶ ለዚህ ሰዓት ስላደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እናታችን እናቱ ድንግል ማርያም ምስጋና ይድረሳት። መልካም። ጾም ምንድን ነው የሚለውን እንድናይ ወይም ደግሞ ጾም ለምን ይጠቅማል፣ የጾም ዓላማስ ምንድን ነው፣ ጾምስ ምንድን ነው ለሚለው፣ ጾምሰ ተክህሎተ ብእሲ እመብል በጊዜ ዕውቅ። ጾም ማለት በታወቀው ሰዓት በታወቀው ዕለት ከመብል ከመጠጥ መከልከል ነው። ይሄ በፍትሐ ነገሥት አንቀጽ 15 ፍትሕ መንፈሳዊ ላይ ተጽፎ የምናገኘው ነው እና ጾም በሰፊው የተጻፈ በዚህ አንቀጽ ላይ ነው እና ጾም ማለት ከመብል ከመጠጥ ከጥሉላት በታወቀው ሰዓት በታወቀው ጊዜ መከልከል ነው። እንዘ ይትኤዘዝ ለዘሐገጎ፣ ሕግን ለሰራ ሕግን ለወሰነ ለእግዚአብሔር እየታዘዘ ከመብል ከመጠጥ ለጊዜው ከተወሰነው ሰዓት መከልከል ነው። የታወቀው ሰዓት የጾም ሰዓት በዚህ አሁን ባለንበት ሰዓት እስከ 12 ሰዓት እንዲጾም የተወሰነ ነው። ሌላኞቹ እስከ 9 ሰዓት የምንጾማቸው ጾሞች አሉ። አብይ ጾም ግን ለየት ያለ ነው። ስለዚህ ይህን ጾም ግን የምንጾመው ይህን ሳምንት በተለይ ይሄ ያለንበት የያዝነው የጀመርነው ጾም ግን እስከ 12 ሰዓት የሚጾም እንደሆነ፣ ጾም በአጠቃላይ ከእግዚአብሔር የተሰጠን ከእግዚአብሔር ጋር የምንገናኝበት፣ ስጋችንን ለነፍሳችን የምናስገዛበት፣ ነፍሳችንን ለፈቃደ እግዚአብሔር የምናስገዛበት፣ ከኃጢአትም ለጊዜው ከመብል ከመጠጥ ተከልክለን የተወሰነልን ሰዓት ማክበር፣ እስከተወሰነልን ሰዓት መዋል፣ የላመ የጣመ የደቀቀ የጣፈጠ ነገር የማንበላበት ከእግዚአብሔር ጋር የምንቆይበት የቆይታ ጊዜ ማለት ነው።
ከሰባቱ አጽዋማት ውስጥ አብይ ጾም አንዱ ነው ብለናል። ከአብይ ጾም ደግሞ የተለያዩ ስያሜዎች አሉ እና ከነዚህ ውስጥ የመጀመሪያው ይሄ ሳምንት ዘወረደ ይባላል። በሌላ በኩል ደግሞ ሕርቃል ይባላል እና ምን ማለት እንደሆነ ቢነግሩን።
መልካም፣ እውነት ነው። ይሄ የአብይ ጾም 8 ሳምንታት ያሉት፣ በጾምም የምንጾማቸውም 55 ቀኖች ናቸው እና የመጀመሪያው ሳምንት አሁን የያዝነው ይሄ ያለንበት ሳምንት ዘወረደ ነው የሚታወቀው። በሌላኛው በሁለተኛው ስያሜው ደግሞ ጾመ ሕርቃል ይባላል። ስለዚህ ዘወረደ የሚለውን ስናይ ምን ማለት ነው ብለን ስናይ፣ ቅዱስ ያሬድም በዚህ ወቅት የሚዘመረውን ዝማሬ ስናነሳ ሀሌ ሀሌሉያ የነበረ፣ ቅድመ ዓለም የነበረ፣ ዛሬም በመካከል ዘመን ያለ፣ ኋላም ዓለምን አሳልፎ የሚኖር፣ ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ፣ የነበረውን ያለውን የሚኖረውን በቃሉ ተናግሮ የሚፈውሰውን እግዚአብሔርን አይሁድ ሰቀሉት ይላል። ያም አምላክነቱን ባያውቁ ባይረዱ ነው። በዚህ ሳምንት የሚሰበከው የሚዘመረው ዝማሬ ቅዱስ ያሬድ የደረሰው የቅዱስ ያሬድ ዝማሬ ይሄ ነው። ይህም ማለት እንግዲህ ይሄ ምንን ያሳየናል ስንል ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ ሕግን የሰራ ሕግን የወሰነ ሕግን የፈጸመ እግዚአብሔር በ8 ቀን ቤተ ግዝረት ወደ ግዝረት ቤት ሕገ ሕፃናትን እየፈጸመ ስላደገ፣ በ40 ቀን እግረ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደሱ የሄደበትን፣ እንዲሁም ደግሞ ጊዜውን ጠብቆ 30 ዓመት ሲሞላው በእደ ዮሐንስ በማየ ዮርዳኖስ ተጠምቆ ወደ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት መጾሙን፣ በአጠቃላይ ከሰማየ ሰማያት ወርዶ የድህነትን ሕግ የፈጸመልን፣ ድህነትን ያከናወነልን፣ እስከ ቀራንዮ አደባባይ ድረስ ብናይ፣ ቀራንዮ ድረስ ስንሄድ ጌታችን ኢየሱስ ክርስቶስ ከሰማየ ሰማያት መውረዱን የሚናገር ወይም ደግሞ ይህንን የሚዳስስ ቃለ እግዚአብሔር ስለሚዘመርበት በዚህ ሳምንት ዘወረደ ይላል። ዘወረደን ስናይ መድኃኔዓለም ኢየሱስ ክርስቶስ የወረደው ለሰው ልጆች ድህነት ነው። የጠፉትን ለመፈለግ እዚህ የወረደው ከላይ የነበረው ቅድመ ዓለም የነበረው ነው። ዛሬም ያለው ነው። ወደፊትም የሚኖረው እሱ ነው። ስለዚህ አይሁድ ይህንን አምላክነቱን ባያውቁ በቃሉ ተናግሮ በሽተኞችን የፈወሰ ማዳን የሚችል የዓለሙ ሁሉ ፈጣሪን ኢየሱስ ክርስቶስን ሰቀሉት። ከሰማየ ሰማያት የወረደውን ነውና ዘወረደ የተባለው ከሰማየ ሰማያት ወርዶ በዚህ ዓለም 33 ዓመት ከ3 ወር ኑሮ ስራውን ጨርሶ፣ የማዳን ስራውን ጨርሶ ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ባህሪው መመለሱን የሚያሳይ ስለሆነ ዘወረደ ተብሎ ይጠራል ማለት ነው ይሄ ሳምንት።
ሕርቃል ማለት ምን ማለት ነው?
መልካም። ይሄ ሳምንት ዘወረደ ጾመ ሕርቃል እየተባለ ይጠራል እና ሕርቃልስ ማን ነው? ሕርቃል እንደሚታወቀው ታሪክም እንደምናውቀው አባቶቻችንም እንደጻፉልን እንዳስተማሩንም ሕርቃሎስ ንጉሥ ነው። በ6ኛው መቶ ክፍለ ዘመን በሮም ላይ ነግሶ ይኖር የነበረ ንጉሥ ነው እና ይሄ ሕርቃሎስ በነገሰበት ወቅት የኢየሩሳሌሙ ንጉሥ ደግሞ ፎቃ ነው የሚባለው። ስለዚህ ፎቃ እስራኤላውያንን አገዛዝ አጽንቶባቸው፣ አገዛዝ ቀንበሩን ጭኖባቸው እስራኤላውያን ተጨንቀው በሕገ እግዚአብሔር ለመኖር ከብዷቸው፣ ይሄኛው የሮሙ ንጉሥ ደግሞ ሕርቃሎስ ወይም ሕርቃል እግዚአብሔርን የሚፈራ፣ እግዚአብሔርን የሚወድ፣ ለሕገ እግዚአብሔር የሚገዛ፣ እግዚአብሔር የሾመው መሆኑን፣ መንግስቱን ወይም ንግስናውን ከእግዚአብሔር እንዳገኘው የተረዳ ንጉሥ ስለነበረ እስራኤላውያን አገዛዝ በጸናባቸው ሰዓት ወደ ሕርቃሎስ ትእዛዝ ልከዋል። ትእዛዙ ምንድን ነው? ወይም ደብዳቤ ጽፈው ልከዋል ስንል ትእዛዙም እባክህን ንጉሥ ሆይ እኛ አንድ ባህሪ በማለት እናንተ ሁለት ባህሪ በማለት፣ ሮማውያን የሚታወቁት ክልኤ ባህሪ፣ ሁለት ባህሪ የሚሉ፣ በሁለት ባህሪ ካቶሊካውያን ናቸውና እናንተ ሁለት ባህሪ እኛ አንድ ባህሪ፣ ያም አለ ይህ ግን ዞሮ ዞሮ መዳረሻው አንድ ነው። እናንተም እግዚአብሔርን ነው የምታመልኩ፣ እኛም እግዚአብሔርን ነው የምናመልክና እባክህን አገዛዝ ጸንቶብናል። ሕርቃሉ ፎቃ የተባለው ንጉሳችን አገዛዝ ስላጸናብን እባክህ ፎቃን ግደልልን፣ ፎቃን ግደልልንና እኛ ለአንተ እንገብራለን፣ ለአንተ እንገዛለን ብለው ላኩበት። አገዛዝ ጸንቶብናል፣ መከራው በዝቶብናል፣ ተሳቀን ነው የምንኖረውና እባክህን የሚል መልእክት ላኩበት ይላል። ይህን ጊዜ ንጉሱም አይ ይሄ ሊሆን አይችልም፣ ኢትቅትል ነፍሰ ወዘሰ ቀተለ፣ ነፍስ አትግደል። መድኃኔዓለም ኢየሱስ ክርስቶስ ካስተማራቸው ከአስርቱ ትእዛዛት አንዱ እሱ የደገመው ፊትም እሱ የሰራው ሕግ ነፍስ አትግደል የሚል ነው። አይደለም ነፍስ የገደለ ይቅርና ወንድሙን ጨርቅ ለባሽ አባትህ ታናሽ ብሎ የተሳደበ በገሃነም ፍርድ ይገባዋል፣ ዲዳ ደንቆሮ ብሎ የተሳደበ ፍርድ ይገባዋል ይላልና ስለዚህ አባቶቹ ያስተማሩትን ከሐዋርያት የሰማውን ነፍስ የገደለ ሰውን ያጠፋ አይማርም፣ ይልቁንም ደግሞ መላ ዘመኑን ይጹም የሚል ትምህርት ተምሯል፣ ሰምቷልና ስለዚህ ይህንን ሁሉ እኔ አልችልም፣ ፎቃንም መግደል አልችልም። የእግዚአብሔር ሕንፃ ነው፣ ቤተ መቅደስ ነው። የእግዚአብሔርን ሕንፃ ወይም ቤተ መቅደስ እንዴት ልገል እችላለሁ? የሚል ምላሽ መለሰላቸው። የሰውን ልጅ ቀርቶ እንስሳትንም ሳይቀር መግደል ተገቢ እንዳልሆነ የሚያሳይ ነው። በዚህ መጠበቁ ደስ የሚያሰኝ ነው። ይሄ ግን ጊዜያዊ ብቻ ሆነ፣ ጊዜያዊ ነው። አፈጻጸሙን ስናይ ግን አፈጻጸሙ ምንድን ነው የሚለውን ስናይ ለጊዜው ይሄን ብሎ አይሆንም ብሎ መለሳቸው። እስራኤልም ተስፋ ቆርጠው ተቀመጡ። ለጊዜው ግን በራሳቸው ተፈላስፈው ጥበበኞች ናቸው እና ወደ እሱ አሁንም ሁለተኛ ጊዜ መልእክት ላኩበት።
እሱም ራእይ አየ ይላሉ ሊቃውንት። ግዙራን ይነስእዋ ለመንግሥትከ፣ ግዙራን የተባሉ እስራኤላውያን አይደሉም? ሌላ ምን አለ? ይሄ ፎቃ ነው። ስለዚህ መንግስቴን የሚወስዱብኝ ከሆነ፣ መንግስቴን የሚቀሙኝ ከሆነ በፍጹም ይሄ ሊሆን አይገባውም። እነሱም ምንድነው እናግዝሃለን፣ የሚያስፈልገውን ነገር እናደርግልሃለን ብለው ነበርና አይ በራሴ ላይ በስልጣኔ ላይ ከመጣ እኔንም የሚገለኝ ሮማውያንን የሚማርክ ከሆነ ስለዚህ እኔም ወደ እስራኤል ሁኜ ከእስራኤል ጋር ወግኜ ይሄን ሰው መግደል አለብኝ ብሎ አሰበ። ፊት የተናገረውን ምንድን ነው ሲባል ነፍስ የገደለ ሰውን የገደለ ሰው መላ ዘመኑን ይጹም፣ መላ ዘመኑን ሲጾም ሊኖር ይገባዋል የሚለውን ከሐዋርያት አስተምሮ ወስዶታል። በዚህ በፈውስ መንፈሳዊ በሚባለው መጽሐፍ ላይ እስመ ኃጣውአ ሥጋውያንሰ ይሰረያ በጾም ወበጸሎት፣ ጥቃቅን የሚባሉ ኃጢአቶች በጾም በጸሎት በቀኖና ይሰረያሉ ይላል። እውነት ነው። ለምሳሌ ሰውን አለማክበር፣ ለሰው ቦታ አለመስጠት፣ ስርቆት፣ ውሸት እንዲህ እንዲህ አይነት ነገሮች በቀኖና በመጸጸት ይሰረያሉ፣ በጸሎት ይሰረያሉ አለ። ወኃጣውአ መንፈሳውያንሰ ኢይሰረያ በጾም ወበጸሎት፣ ሰውን መግደል፣ ሰውን እንደ መግደል ያሉ ከባባድ ኃጢአቶች ግን በጾምና በጸሎት አይሰረዩም። ዘእንበለ በምንኩስና ይላል። በምንኩስና ካልሆነ በስተቀር፣ ያውም በበረሃ ወድቀው ጤዛ እየላሱ ድንጋይ ተንተርሰው ካልሆነ በስተቀር ነፍስ የገደለ ሰው መላ ዘመኑን አክሊለ ሦኩን አድርጎ እያለቀሰ እያነባ በረሃ ውስጥ ከአራዊት ጋር ተስማምቶ ካልሆነ በስተቀር ኃጢአቱ አይሰረይለትም። በምንኩስና ነው ኃጢአቱ ሊሰረይለት የሚችል የሚለውን ያውቅ ስለነበረ ሕርቃሎስ በፍጹም ይሄ ሊሆን አይችልም፣ አልገልም ብሎ መለሰላቸው። እነሱም አዝነው ተቀመጡ። በኋለኛው ሰዓት ግን እነሱም በጥበብ ተጠቅመው አይ ሮማውያንን ዘርፋለሁ፣ ንጉሱንም ሕርቃሎስን እገላለሁ ብለዋል ብለው ነገር ሰሩበት። ይህን ሲሰማ ግን ያን ያላችሁኝን አልረሳሁም አላቸው። አልዘነጋሁም፣ የረሳሁት እንዳይመስላችሁ በፍጹም። እዚያው ላይ ያየው ራእይም እስራኤል እሱን እንደሚዘርፉ እሱንም እንደሚማርኩ ከእነሱ መካከል አንዱ ፎቃ አይደለምን? ምንም ጨካኝ ንጉሥ ቢሆን ብሎ ክተት ሰራዊት ምታ ነጋሪት ብሎ ወደ እስራኤል ወደ ኢየሩሳሌም ዘመተ ይላሉ ሊቃውንት። ይሄ በፍትሐ ነገሥት አንቀጸ ጾም 15 ላይም ታሪኩ ተጽፎልን የምናገኘው ነው እና ወደዚያ ተነስተው ሄዱ። ሲሄዱም ሰራዊቱን አስነስቶ ወደ ኢየሩሳሌም ገባ። ኢየሩሳሌም ገብቶም አልገልም ያለውን ቅድም ሲናገርበት የነበረውን አንደበቱን ገልብጦ ቀይሮ ፎቃን ገደለላቸው። እስራኤልም መጀመሪያ የነገሩት ሰው የገደለ መላ ዘመኑን ይጹም ብሎ ነበርና አንድ ሰው ቢኖር 70 80 ዘመን ነው። ከ70 ከ80 ዘመን የበለጠ አይኖርም። ይህንን ተካፍለን እንጾምልሃለን ብለውት ስለነበረ እሱም ሄዶ ገደለላቸው። እሱን ከገደለላቸው በኋላ በሉ ይኸው የምትሹትን አድርጊያለሁ፣ ፈጽሜያለሁ። አሁን ግን የእናንተ ድርሻ ነው። መሆን ያለበት ምንድን ነው ካላችሁ፣ ፎቃን ገድዬላችኋለሁ፣ ነፃነትን አውጄላችኋለሁ። ከዚህ በኋላ እናንተም የገባችሁልኝን ቃል ኪዳን ትፈጽሙ ዘንድ በሉ ተካፈሉና 70 80ውን ዘመን ልትጾሙት ይገባል አላቸው። 70 80ውን ዘመን ይጾሙት ዘንድ የተነጋገሩት ቃል የገቡለትን እስራኤልም ተሰባሰቡና መጥተው እውነት ነው ብለው ጾሙን 80ውን ዘመን ቢካፈሉት ይላል አምስት አምስት ቀን ደርሷቸዋል። ለአንድ ሰው 5 ቀን፣ ለአንድ ሰው 5 ቀን ደርሷቸዋል። እና ይህን ጾም የጾሙት እስራኤላውያን ናቸው ይላል። ለማን ሲሉ? ስለ ሕርቃሎስ ሲሉ ነፍስ ገድሏልና በእድሜው ልክ በዘመኑ ልክ 70 ዘመን 80 ዘመን ይኖራል ብለው ገምተው 80ውን ዘመን ሁሉ ቢካፈሉት ለእስራኤል አምስት አምስት ቀን ደርሷቸው ይህንን ሳምንት ያው ጾመውታል። ስያሜውንም ያገኘው በዚህ ነው። ጾመ ሕርቃል የተባለ ስለ ሕርቃል የተጾመ ጾም ስለሆነ ነው። ስለ ሕርቃል የተያዘ ሱባኤ ስለሆነ ጾመ ሕርቃል ተብሎ በንጉሱ ስም ተሰይሟል ማለት ነው። ይህን ጾም ግን በነገራችን ላይ የመዘጋጃ ጾም ይሉታል ሊቃውንቱ እዚህ አያይዘው ጾመ ሕርቃልን ወይም ዘወረደን ጾም ወደፊት ወደ ጌታችን ኢየሱስ ክርስቶስ ጾም መዳረሻ መዘጋጃ ጾም ብለውታል። እና ይህንን ጾምም እስራኤላውያን የጾሙት እስከ 12 ሰዓት ስለነበረ ጾሙም ይሄ ሳምንት የሚጾመው 12 ሰዓት እንደሆነ በፍትሕ መንፈሳዊ አንቀጽ 15 ላይ ተደንግጎልን ተወስኖልን ሊቃውንቱም እየጾሙት እያስተማሩት የተቀበሉትን እነሱም ለትውልድ እያሸጋገሩት እዚህ ደርሰን እንገኛለን ማለት ነው።
በነገራችን ላይ የጌታችን መድኃኒታችን የኢየሱስ ክርስቶስ ጾም ከቅድስት ሰኞ ጀምሮ እስከ ዓርብ ኒቆዲሞስ ያለው 40ው ቀን እሱ ነው። ይሁንም እንጂ ይህ ጾም እንዴት መጣ? ለምን ወደ ጌታችን ኢየሱስ ክርስቶስ ጾም ላይ በር ላይ መጥቶ መንደርደሪያ ሆነ የሚለውን ስናይ ሊቃውንተ ቤተክርስቲያን ይህንን ስርዓት የሰሩልን እንግዲህ ይሄ ዘመኑ ራሱ ንጉሱ የነበረበት 6ኛው መቶ ክፍለ ዘመን ነው። ከዚያ በኋላ መሆኑን ያሳየናል ማለት ነው። ለምን ቢባል አንድም አባቶቻችን ሐዋርያት የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾም ሲቆጥሩ እሁድ እሁዱን አውጥተው ጎደለባቸው። ስለጎደለባቸው ይሄን ጾም ጾመውታል ይላል። ለምን 40ውን ቀን ለመሙላት እሁድና ቅዳሜ ጾም ስለሌለ ይህን ሳምንት ከሰኞ እስከ ዓርብ ያንን እሁዱን በ40 ውስጥ ያሉትን እሁድ አውጥተው ወደዚህ አምጥተው እስከ 12 ሰዓት አባቶቻችን ሐዋርያት የጾሙትም ጾም እንደሆነ ታሪክ ይነግረናል ማለት ነው። እና ጾሙን መጣ ከጊዜ በኋላ ሊቃውንት ጾምን ከጾም ብለው አምጥተው ከስራ አድርገውታል። ከወዲህ ይሄንን አምጥተው መንደርደሪያ ወይም ደግሞ መዘጋጃ ጾም አድርገውልናል። ይልቁንም እስራኤል እረፍት ያገኙበት፣ ከባርነት ነፃ የወጡበት፣ እኛም ደግሞ ከባርነት ከዲያብሎስ ግዛት ነፃ የምንወጣበት፣ ኢየሱስ ክርስቶስ ሶስቱንም አርእስተ ኃጣውእ ድል ከነሳበት ጾም ዋዜማ ላይ ይሄን ጾም መጾማችን የመዘጋጃ ጾም አድርገን ወደ ዋነኛው ጾም ለመሄድ ይመቸን ዘንድ አባቶቻችን የጾሙት ጾም ስለሆነ እኛም እንድንጾመው የተወሰነልን ስርዓት ስለሆነ ከጊዜ በኋላ የመጣ ነው። ከ600 ዓመት በኋላ ወደዚህ መጥቶ ተወስኗል ማለት ነው። ኋለኛው ሕማማትንም ወዲያ አምጥተው እንደወሰኑልን ሊቃውንት በግብረ ሕማማት መቅድሙ ላይ ተጽፎ የምናገኘው ታሪክ ነው። ስያሜው ዘወረደ ይባላል። ጾመ ሕርቃል ይባላል። ጾመ ሕርቃል የተባለውም ያው እንዳየነው በታሪክ በዚህ ነው የተሰየመው ማለት ነው።
መጾም የማይችሉ ሰዎች ቢኖሩ ለእነርሱ ሌላ ሰው መጾም ይችላል ማለት ነው።
መልካም። እንዳጠቃላይ ይሄ ጾም ክርስቲያን ለሆነ ሁሉ የታወጀ ጾም ነው። ከደከመ፣ ከአረጋዊ፣ ከታመመ ሰው በስተቀር ይህን ጾም የማይጾም የለም። ከ7 ዓመት በላይ ያለ ሁሉ ማንኛውም ሰው የሚጾመው ዘንድ ግዴታ ነው። ይሄ የአዋጅ ጾም ነው። ቀድሱ ጾመ ወስብኩ ምህላ፣ ጾምን አውጁ፣ ጾምን ቀድሱ ምህላውንም ደግሞ አውጁ ተብሎ የታወጀበት ከሰባቱ አጽዋማት አንዱ ይሄ ጾም ነው። ምክንያቱም አብይ ያሰኘበትም እኮ በቀናትም ረጅም ስለሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም ከሰባቱም ከስድስቱም አጽዋማት ሁሉ ይበልጣል፣ በቀናትም ይበልጣል። ስራ በመስራትም እውነት ነው ከዲያብሎስ ባርነት የተላቀቅንበት፣ ከሲኦል ወደ ገነት የሰው ልጅ የተሻገረበት ትልቅ ጾም ስለሆነ ይህ ጾም 55 ቀን ነው የምንጾመውም። ይሁንም እንጂ ግን የታመሙ ከሆኑ እንደ ስኳር፣ እንደ ግፊት በሽታ ያለባቸው፣ የሚጥላቸው፣ አቅም የሌላቸው፣ የደከሙ እንደዚህ ካልሆነ በስተቀር እንደው አቅቶኛል፣ ደክሞኛል፣ ዝያለሁ። በነገራችን ላይ ጾም ያበረታል፣ ጾም ያጀግናል፣ ጾም ያጠነክራል። አስባቸው ሰለስቱ ደቂቅን ማንሳት እንችላለን። ወይን ጠጅ ከሚጠጡት ስጋ ከሚቆርጡት ይልቅ በመጾማቸው ያገኙትን በረከት፣ መልካቸው ደምግባታቸው እንደ ፀሐይ ሲያበራ እንደ ከዋክብት ሲያሸበርቅ ነው ያየነው። እና በመብል በመጠጥ የሰው ልጅ አይወፍርም፣ መልኩም ሊያምር አይችልም። የሰው ልጅ ስላልበላም ደግሞ አይከሳም። ስለዚህ መልካችን ይጠወልጋል፣ ይከሳል። ጨጓራችን ተነሳ፣ ኩላሊታችን ያመናል። እንዲህ ይሄ ሁሉ የሰይጣን ፈተና ነውና ጠቅለል አድርገን ስናይ ግን ይሄ ጾም በመሰረቱ አንዳንድ ጊዜ የሚያውቁት ሁልጊዜ የሚጾሙት ነበር ይላል። የማያውቁት ግን አንድ ጊዜ ብቻ ጾመው ትተውታል። ይሄ ጾም ግን ዘላቂነት እንዳለው የምናየው አባቶቻችን የአዋቂ የሆኑ ያስተዋሉ ሰዎች በረከት ያገኙበት ይልቁንም ነፃነት የታወጀበት ጾም እንደሆነ አውቀው እስራኤላውያንም ሁልጊዜ የሚጾሙት ነዋል። ከእነሱ መካከል ደግሞ አንድ ጊዜ ጾሞ የተውታል። ለደከሙ ሰዎች እስከ 12 ሰዓት እኛ እንጾማለን። ምን ሰዓት ነው የምንጾምላቸው? ምን ሰዓት አግኝተን ምን ጊዜ አግኝተን ነው አሁን ለታመሙ ለደከሙ ሰዎች ምንጾምላቸው? በሌላው ጊዜ እውነት ነው አባቶች ንስሐ በሚሰጡበት ሰዓት ልጆቻቸው መጾም ሳይችሉ የልጆቻቸውን እነሱ መጾም እንደሚችሉ፣ ልጆቻቸው መስገድ የማይችሉ ከሆነ ልጆቻቸው መስገድ እንደሚችሉ፣ ልጆቻቸው አቅም ከሌላቸው ስለ ልጆቻቸው ሲሉ የሚከፍሉት መስዋዕትነት ይቻላል። በዚህ ሳምንት ግን እስከ 12 ሰዓት ስለሚጾም ምን ጊዜ ተገኝቶ ነው? እስከ 9 ሰዓት የሚጾሙ አጽዋማት ባሉበት ሰዓት ግን የራሱን የግዴታውን እስከ 9 ሰዓት ጾሞ እስከ 12 ሰዓት የእነዚያን ተክቶ መጾም ይቻል ነበር። በዚህ ሳምንት ግን ለሌሎቹ መጾም የሚቻል አይደለም፣ ጊዜም የለም።
ፍትሐ ነገሥት በእንተ አጽዋማት ላይ እስከ 12 ሰዓት እንድንጾም ታዘናል። ነገር ግን ቅዱስ ሥጋው ክቡር ደሙ ከተቀበሉ በኋላ መጾም ደግሞ አይገባም እና ይህ እንዴት ነው አስታርቆ መሄድ የሚቻለው የሚለውን ቢነግሩ።
መልካም፣ እውነት ነው። እንግዲህ የመስዋዕት ጊዜ አለ። የመስዋዕት ጊዜ ያው 9 ሰዓት ነው የዕርጎ መስዋዕት የሚፈጸመው የሚከናወነው። ቀዳሾች መንፈሳዊ ምግብ ነው የተመገቡት፣ ስጋዊ ምግብ አይደለም። ይህንን ሰዎች አሁን ከስጋዊ ምግብ ጋር እያገናኙት ቀምሰዋል፣ በልተዋል። ወይ እነሱ የበሉ የዘላለም ሕይወት የሚያሰጣቸውን የመድኃኔዓለምን ቅዱስ ስጋውን ነው፣ ክቡር ደሙን ነው የጠጡ። ስለዚህ ይህን ከስጋዊ ምግብ ጋር ማገናኘት አይቻልም። ምንድነው በዚህ በመጽሐፈ ሲኖዶስም እስቲ ተጥዕሞሙ የአሉ፣ ትንሽ ቀምሰው አፋቸውን አቁርረው የዋሉ የሚል አግኝተናል። እና ምንድነው ቀዳሾችም የሚሆኑ ስጋው ደሙን መንፈሳዊ ምግብ ነው የተመገቡት። እሱንን ከተመገቡ በኋላ ሰዓቱን ለማስቆጠር አፋቸውን ሽረው መዋል ይችላሉ። ሌሎችም አስቀዳሾችም ቢሆኑ በዚያው ልክ ነው። ቅዳሴ በኋላ ጾም የለም። ለምን ጾም ከሌለ ለምን ተወሰነ? ፍትሐ ነገሥት ላይ ለምን ተወስኖ ተቀመጠ? 12 ሰዓት የምንጾምበት ዓላማ ምንድን ነው ካልነ እኮ በኋላ የምንበላቸው ፋሲካው ላይ ረቡዕ፣ ዓርቡ ስላሉ እነሱን ለመተካት ነው። እርግጥ ጾም 9 ሰዓት ነው። ከ9 ሰዓት በላይ እኮ አሁንም አልጾምንም። እነዚህን ጾሞች ግን አውጥተን እዚያ ጋር ስንወስዳቸው 9 ሰዓት፣ 9 ሰዓት፣ 9 ሰዓት፣ 9 ሰዓት ለስምንት እሁዶችና ማነው ለስምንት ረቡዕና ለስምንት ወይም ለስምንት ዓርብ ለእነዚህ ለ14ቱ ቀናት የምንጾመው ጾም ነው ማለት ነው። ከ9 ሰዓት በኋላ የምንጾመውን ሰዓት ስንቆጥረው ልክ ያን ጊዜ ልክ ይመጣልናል ማለት ነው። እና አሁንም ቢሆን ከ9 ሰዓት በላይ አልጾምንም። ያን የምንበላቸውን ተክተን እንደ ጾምነ ሊቃውንትም ያስተምሩናል ማለት ነው። እና ጠቅላላ ስናደርገው ግን እስከ 12 ሰዓት እንድንጾም ይህን ሳምንት ታዘናል። ሕጉ ተወስኖልናል። ከምን አግኝተውት ነው? የትስ መጥቶ ነው? ስለዚህ እስከ 12 ሰዓት እንጾም ዘንድ ግዴታ ነው። ያስቀደሰም አስቀድሶ ቤቱን ሄዶ ውሎ መብላት ይችላል ነው። ዋናው የጾም ዓላማ ግን በነገራችን ላይ ሰዓት ብቻ መቁጠር አይደለም። ከክፉ ነገር መጾም እንዳለብን ዓይናችን እዝን ይጹም፣ ጆሮ ክፉ ከመስማት ይጹም፣ ዓይን ይጹም፣ ዓይንም ደግሞ ክፉ ከማየት አይቶ ከመመኘት ይጹም፣ ልሳኔኒ ይጹም ተናግሮ ሕስም፣ አንደበትም ደግሞ ክፉ ከመናገር ይጹም ነው። እና የተሰራልንን ስርዓት የመጀመሪያ ስርዓት አድርገን ስናከብር፣ ከዚያ በኋላ ደግሞ መጾም ካለብን ነገሮች ሁሉ መጾም እንዳለብን። ከእህል ውሃ ብቻ የሚጾሙ ሰዎች አሉ። እህል ውሃ ብቻ ጠባቸው እህል ውሃ ላይ እስከ 12 ሰዓት ውለው ማታ የሚጣሉ፣ የሚሰርቁ፣ ሰውን የሚገፉ፣ ሰውን የሚያሳድዱ፣ ሰውን የሚያፈናቅሉ ሰዎች አሉ። ይሄ ጾም አይደለም፣ ጾም ሊባልም አይችልም። ከሁሉም ነገር እንጾም ዘንድ የታዘዝነውና ሰዓቱንም ስርዓቱንም ማክበር እንዳለብን መጻሕፍት ያስተምሩናል ማለት ነው። ሳምንት ስንጾም ሁላችንም እግዚአብሔርን በመፍራት ንስሐ ገብተን በንጹህ ልቡና ሆነን ብንጾም ዋጋ እንደምናገኝ፣ ጾማችንም ደግሞ እንደ አሕዛብ አይነት ጾም ሳይሆን ፍቅርን የተላበሰ በፍቅር በትህትና ሆነን ብንጾም ዋጋ እንደምናገኝበት፣ አንትሙሰ ኢትጸውጉሙ ከመ መደለዋን ወሶበ ትጸውጉሙ ኢትኩኑ ከመ ደለዋን፣ እናንተስ በምትጾሙበት ጊዜ እንደ አሕዛብ እንደ ግብዞች አትሁኑ። እነሱ ለይምሰል ለሰው ይምሰል ፊታቸውን አጠውልገው መልካቸውን አጥቁረው ፊታቸውን ቋጥረው ይታያሉ። እውነት እላችኋለሁ እነሱ ዋጋቸውን በዚህ ምድር ላይ አጡ ነው የሚለው እና ዋጋቸው በምድር ተከፈላቸው፣ ሰማያዊ ዋጋቸውን ግን አጡ። ስለዚህ ወሶበ ትጸውሙ ቅቡ ርእሰክሙ፣ በምትጾሙበት ጊዜ ደግሞ ፊታችሁን ታጠቡ፣ ራሳችሁን ተቀቡ ይላል። ይሄ ማለት ግን ፍቅር ተቀቡ ቅብ የተባለ ፍቅርን ነው። ፍቅርን ያዙ፣ በራሳችሁ በሰውነታችሁ ላይ ፍቅርን አንግሱ፣ ፍቅር ይኑራችሁ። ፊታችሁንም ታጠቡ አለ። የታጠበ እንዳይታወቅ እናንተም ደግሞ በትህትና በአንባርሳ ፊታችሁን እያጠባችሁ ወደ እግዚአብሔር ሆና በፍጹም ልቦናችሁ ሆናችሁ እግዚአብሔርን ለምኑት። ጾማችን በፍቅር እንዲሆን፣ ጾማችን በትህትና እንዲሆን፣ ራሳችን ዝቅ በማድረግ ነዳያንን በመርዳት እንዲሆን፣ ነዳያንን ማሰብ ነዳያንን መዘከር እንዳለብን ይህን መልእክቴን አስተላልፋለሁ። እና ስለዚህ ጾም ማለት እንዳጠቃላይ ከክፉ ነገር የምንከለከልበት፣ ከኃጢአት የምንጾምበት፣ ከበደል የምንነጻበት፣ ስጋችንን ለነፍሳችን የምናስገዛበት፣ ፈቃደ ስጋን ለፈቃደ ነፍስ፣ ፈቃደ ነፍስን ለፈቃደ እግዚአብሔር የምናስገዛበት ወቅት ነው። በጾም በጸሎት በፍቅር፣ ያለ ፍቅር የምንጾመው ጾም ዋጋ ስለማያሰጠን የበደልነውን ይቅርታ ጠይቀን የቀማነውን ክሰን መልዕክቴን የማስተላልፈው ይሄንን ነው ማለት ነው።
እሺ፣ የኔታ መምህር ሰናይ የትርጓሜ መጻሕፍትና የፍትሐ ነገሥት መምህር እንዲሁም የቅኔ መምህር በመርሃ ግብራችን ላይ ተገኝተው ጾመ ሕርቃልን በተመለከተ ስለሰጡን ማብራሪያ በእግዚአብሔር ስም እናመሰግናለን።